ጌታ አለን። ወገኖቼ አሁን ክርስቶስ የሚያወራለትን ወይንስ የሚኖርለትን የሚፈልገው? ንገሩኝ እንጂ። በአደባባይም በገበያ መካከል የሚጮህለት ነው ወይንስ የሚኖርለት ነው? ንገሩኛ። የሚኖርለት፣ በፍቅር ኑሩ እንዳለ በፍቅር የሚኖር አይደለም እንዴ? ትእዛዛቱን የሚጠብቅ፣ እንደተጻፈው እንደ እግዚአብሔር ቃል የሚኖረውን ኑሮ ይፈልጋል ክርስትና። ወገኖቼ እኛ በወሬ አናታልልም፣ በሚያባብል ቃልም አይደለም፣ በቁልምጫ ቃልም አይደለም፣ በተዋቡና በአማሩ ቃላቶች በመደለልም አይደለም። ወገኖቼ የሰማችሁ ነው አይደል? ይሄ ስም ራሱ ኃይለኛውን የሚያበረክክ ስም ነው። ምንን የሚያበረክክ አልኩኝ? ጨካኙን ወደ ምሕረት ወደ ይቅርታ የሚመልስ ስም ነው። ስለዚህ እግዚአ አጋዕዝት ወንጉሠ ነገሥት አምላከ አማልክት ብለው ከሶስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ የባህሪ አምላክ እንደሆነ በስጋ ማርያም የተገለጠው፣ በምድር ላይ የተመላለሰው፣ በመስቀል ላይ የተነሳው፣ ሞቶ የተነሳው፣ እየሰማችሁኝ ነው አይደል? በርደተ መቃብር ርደተ ሲኦል አልፎ ነፍሳትን ከሲኦል ያወጣው፣ የዲያብሎስን በዲያብሎስ አገዛዝ የነበሩትን አግበርተ ዲያብሎስ እንባል የነበርነውን ሲኦልን በዝብዞ ነፃ አውጥቶ ምርኮ ማርኮ ወደ ገነት ያስገባን ወደ ቀደመ ክብራችን የመለሰን ኢየሱስ ክርስቶስ ጌታችን ነው። ምንም የማንደራደርበት አምላካችን ነው ብለን እንሰብካለን፣ እናገነዋለን፣ እንመሰክርለታለን። ክብር ለአምላካችን ለኢየሱስ ክርስቶስ። አንድ አይነት መከራ አይደለም የተጠሩት፣ አጠራራቸው ይለያል ወገኖቼ። አንገታቸውን በሰይፍ የተቆረጡ አሉ፣ በእሳት የተጠበሱ አሉ፣ በፈላ ውሃ ውስጥ የተቀቀሉ አሉ፣ በአደባባይ በመንኮራኩር የተፈጩ አሉ፣ በሰረገላ የተጎተቱ አሉ። ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ጸጋ ደስታ ቆጥረው ከክርስቶስ የሚያገኙትን የድል አክሊል ብቻ በማስበለጥ መንግስቱን ብቻ በማሰብ ለክርስቶስ በፍቅር አንገታቸውን የሰጡለት የበረቱ ክርስቲያኖችን የጸኑ አባቶቻችንን ነው የምነግራችሁ። የእነሱን ሕይወት የምንሰብክላችሁ በእነሱ መንገድ እንድንሄድ ማኅተማችን እንድናጠነክር በክርስትናችን ጸንተን እንድንኖር ነው። እግዚአብሔር ከጸኑት የወጣንበት ስም ነው። ልጅነታችን የተመለሰበት ስም ነው። ዕዳ በደላችን የተሰረዘበት ስም ነው። ስለዚህ ይሄ ስም በሰማይና በምድር ላሉ ፍጥረታት መድኃኒት የሆነ ስም ነው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ሲመሰክር ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለው ክርስቶስን እንሰብካለን። ለአይሁድ ሞኝነት ነው፣ ለግሪክ ሰዎች ፍልስፍና ነው፣ ለእኛ ግን መዳን ነው ይላል። መድኃኒታችን ኢየሱስ ክርስቶስ ለኦርቶዶክስ ቤተክርስቲያን ለእኔና ለእናንተ ይሄ ስም እንግዳ ስም አይደለም። አንዳንዶች ሊያጭበረብሩ፣ አንዳንዶች ሊያታልሉ ኢየሱስ እኮ አይሰበክም ብለው ይናገራሉ። ወገኖቼ እኛ ቤት ክርስቶስ የተገለጠ ነው። ደግሞ አንድ ነገር እነግራችኋለሁ። እኛ ኦርቶዶክሳውያን ከኔ ጋር ናችሁ። የምናወራለት ክርስቶስ ሳይሆን የምንኖርለት ጌታ አለን። ክብር ለስሙ ይሁን። የሚያወሩለት አሉ፣ የሚሰብኩት አሉ። ግን እኛ የምንሰብከው ሳይሆን የምንኖርለት ጌታ አለን። ወገኖቼ አሁን ክርስቶስ የሚያወራለትን ወይንስ የሚኖርለትን የሚፈልገው? ንገሩኝ እንጂ። በአደባባይም በገበያ መካከል የሚጮህለት ነው ወይንስ የሚኖርለት ነው? ንገሩኛ። የሚኖርለት፣ በፍቅር ኑሩ እንዳለ በፍቅር የሚኖር አይደለም እንዴ? ትእዛዛቱን የሚጠብቅ እንደተጻፈው እንደ እግዚአብሔር ቃል የሚኖረውን ኑሮ ይፈልጋል ክርስትና። ወገኖቼ እኛ በወሬ አናታልልም፣ በሚያባብል ቃልም አይደለም፣ በቁልምጫ ቃልም አይደለም፣ በተዋቡና በአማሩ ቃላቶች በመደለልም አይደለም። ወገኖቼ የሰማችሁ ነው አይደል? ይሄ ስም ራሱ ኃይለኛውን የሚያበረክክ ስም ነው። ምንን የሚያበረክክ አልኩኝ? ጨካኙን ወደ ምሕረት ወደ ይቅርታ የሚመልስ ስም ነው። ስለዚህ እግዚአ አጋዕዝት ወንጉሠ ነገሥት አምላከ አማልክት ብለው ከሶስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ የባህሪ አምላክ እንደሆነ በስጋ ማርያም የተገለጠው፣ በምድር ላይ የተመላለሰው፣ በመስቀል ላይ የተነሳው፣ ሞቶ የተነሳው፣ እየሰማችሁ ነው አይደል? በርደተ መቃብር ርደተ ሲኦል አልፎ ነፍሳትን ከሲኦል ያወጣው፣ የዲያብሎስን በዲያብሎስ አገዛዝ የነበሩትን አግበርተ ዲያብሎስ እንባል የነበርነውን ሲኦልን በዝብዞ ነፃ አውጥቶ ምርኮ ማርኮ ወደ ገነት ያስገባን ወደ ቀደመ ክብራችን የመለሰን ኢየሱስ ክርስቶስ ጌታችን ነው። ምንም የማንደራደርበት አምላካችን ነው ብለን እንሰብካለን፣ እናገነዋለን፣ እንመሰክርለታለን። ክብር ለአምላካችን ለኢየሱስ ክርስቶስ ይሁን። ወገኖቼ ብዙ ቅዱሳን ሰማዕታት አሉ። ወገኖቼ የሰማችሁኝ ነው። አጠር አጠር አድርጌ በኋላ ከኔ የተሻሉ በጣም የበረቱ የቤተ ክርስቲያናችን አይናማ ሊቅ አሉ።
ሊቀ ሊቃውንት መምህር ዮሴፍ ስላሉ ለሳቸውም መንገድ ለመጥረግ ያክል ነው እኔ የቆምኩት። ሰማዕታት በአንድ አይነት መከራ አይደለም የተጠሩት፣ አጠራራቸው ይለያል ወገኖቼ። አንገታቸውን በሰይፍ የተቆረጡ አሉ፣ በእሳት የተጠበሱ አሉ፣ በፈላ ውሃ ውስጥ የተቀቀሉ አሉ፣ በአደባባይ በመንኮራኩር የተፈጩ አሉ፣ በሰረገላ የተጎተቱ አሉ። ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ጸጋ ደስታ ቆጥረው ከክርስቶስ የሚያገኙትን የድል አክሊል ብቻ በማስበለጥ መንግስቱን ብቻ በማሰብ ለክርስቶስ በፍቅር አንገታቸውን የሰጡለት የበረቱ ክርስቲያኖችን የጸኑ አባቶቻችንን ነው የምንነግራችሁ። የእነሱን ሕይወት የምንሰብክላችሁ በእነሱ መንገድ እንድንሄድ ማኅተማችንን እንድናጠነክር በክርስትናችን ጸንተን እንድንኖር ነው። እግዚአብሔር ከጸኑት ከቅዱሳን በረከት ሁላችን የሚያሳትፈን። በድንጋይ የተቀጠቀጡ ሰማዕታት አሉ። ይሄንን ልንገራችሁ። በምን የተቀጠቀጡ? በድንጋይ በሉ እ በድንጋይ የተቀጠቀጡ እነ አቤል፣ እነ ናቡቴ፣ እነ ኤርምያስ፣ እነ ቅዱስ እስጢፋኖስ ቀዳሜ ሰማዕት አታውቁትም? ቅዱስ እስጢፋኖስ በረከቱ ይደርብን። በድንጋይ ከተወገሩ የአዲስ ኪዳን የመጀመሪያው ሰማዕት ቅዱስ እስጢፋኖስ ነው። የመጀመሪያው ሰማዕት ስለ ጌታ ፍቅር በድንጋይ ሲወገር ለገዳዮች ይቅርታን የለመነ ከአምላኩ የተማረ እሱ የክብር ባለቤት አስቀድሞ በወንጌል ተመሃሩ እምኔየ እስመ የዋህ ወትሑት ልቤ ብሏቸው ነበር። ከእኔ ተማሩ እኔ የዋህ ነኝ በልቤም ትሑት ነኝ ብሏቸው ነበርና ከክርስቶስ የተማረውን ለገዳዮች የጸለየ ታላቅ ሰማዕት ነው። የቅዱስ እስጢፋኖስ በረከት በሁላችን ላይ ይደርብን። ወጣትነቱን ከዓለም ለመረጠው የሰጠ ጌታ ነው። ልጅነቱን ለክርስቶስ የሰጠ ሰማዕት ነው ቅዱስ እስጢፋኖስ። ይገርማችኋል። ማኅቶተ ቤተ ክርስቲያን ባሕረ ጥበባት ቅዱስ ያሬድ ቅዱስ እስጢፋኖስን የሚገልጥበት ቃል በዚህ በሐዋርያት ሥራ ከተጻፈው በጣም በሚገርም ወርቃማ ቃል ይገልጸዋል። ቅዱስ እስጢፋኖስን እንዲህ ይለዋል። ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ፣ በእስጢፋኖስ ላይ መንፈስ ቅዱስ ሞላበት ብሎ ይጀምራል። ማን ሞላበት? እስጢፋኖስ ሊወገር ከከተማ ውጭ ያወጡታል። ሊሞትለት ነው ለክርስቶስ። የኢየሱስ ክርስቶስን ስም ይዞ በዚህ ስም የተነሳ መከራ ሊቀበል ወደሚወገርበት ስፍራ ሲሄድ ፍርሃት አልነበረበትም። ምን አልነበረበትም? ፍርሃት አልነበረበትም። ሞትን አልፈራም። በገዳዮቹ ፊት ለፊት በክብር የሚጠራው የክብር ባለቤት ክርስቶስን ነው። ወገኖቼ አስጨናቂዎች ቢመጡ የክብር ባለቤት ክርስቶስን እየጠራን እንሞታለን። ስለ አንተ ቀኑን ሁሉ እንገደላለን ተብሎ እንደተጻፈ እና ቅዱስ እስጢፋኖስ ከከተማ ውጭ ያወጡት ተንበረከከ፣ ዓይኖቹን ግን ወደ ሰማይ አነሳ ይላል። ወዴት አነሳ? አቤት ወገኖቼ፣ ከላይ ኃይል የሚመጣላችሁ መከራ ባለባችሁ ሰዓት፣ አስጨናቂዎች በዙሪያችሁ በከበባችሁ ሰዓት ወደ ንጉሱ ከተማ ወደ መድኃኔ ዓለም አዳራሽ ወደ ሰማይ አንጋጡ። ወደ ሰማይ የተመለከተ ሰው መልስ አለው። ወደ ሰማይ የተመለከተ ሰው የእግዚአብሔርን ክብር ያያል። ወደ ሰማይ ተመለከተ። ድንጋይ የያዙበትን ሰዎች አላየም። እነማን ነው ሊገሉኝ የከበቡት ብሎም አላየም። ዙሪያውን አልተመለከተም። የሚሞትለትን ጌታ፣ በፍቅር የሚወገርለትን ጌታ ሊያየው ናፍቆ ወደ ሰማይ ሀገር ወደ ተሻለው ስፍራ ክርስቶስ ለወዳጆቹ አስቀድሞ ያዘጋጀለትን ስፍራ ለመውረስ ሐዋርያው ቅዱስ ጳውሎስ ወደ አንተ ልሄድ እናፍቃለሁ ከሁሉ የተሻለ መኖሪያ በዛ አለ ብሎ እንዳለ ናፍቆቱ ክርስቶስ ነበርና ወደ ሰማይ ይመለከታል። ወዴት ይመለከታል? ወደ ሰማይ ሲመለከት መንፈስ ቅዱስ በእስጢፋኖስ ላይ መላበት ይላል። መንፈስ ቅዱስ ይሙላብን። መንፈስ ቅዱስ መጽንዒ ነው፣ የሚያጸና፣ እሳቱን ፈርቶ ስለቱን ፈርቶ ድንጋዩን ፈርቶ ክርስቶስን እንዳይክድ የሚያጸና ነው። አጽናኙን መንፈስ መድኃኔዓለም ይላክልን። መንፈስ ቅዱስ ናዛዚ ነው፣ የሚያረጋጋ ነው። ምን የሚል? የተሸበረውን የታወከውን የሚያረጋጋ ነው። መንፈስ ቅዱስ በእስጢፋኖስ ላይ የሚያረጋጋው መንፈስ ቅዱስ፣ የሚያጸናው መንፈስ ቅዱስ በእስጢፋኖስ ላይ ወረደ። መንፈስ ቅዱስ ከሳቲ ነው። ቀድሞ ሰማይ ተዝግ ሆኖ ነው የሚያየው። አሁን ግን ወደ ሰማይ ሲያይ የተዘጋው ሰማይ ልክ ለዮሐንስ ቅድም ተከፍቶ እንዳየ ሰማዩ ተከፈተና ምስጢራትን መመልከት ጀመረ። መንፈስ ቅዱስ መስተፍስሒ ነው፣ የሚያስደስት ነው። ምን የሚል ነው? እንደው የሚያስደስት በሉ። የሚያስደስት ነው መንፈስ ቅዱስ። እስጢፋኖስ ቀርቦበት ሰው በክርስቶስ ነው። ለዚህ ነው ሐዋርያው የነገረን በጌታ ደስ ይበላችሁ አለ። በማን ምን አለ? በማን አያችሁ? አችን የደም ክርስቶስ ደግሞ ደስ ይበላችሁ ብሎ ሐዋርያው እንደጻፈ መንፈስ ቅዱስ በእስጢፋኖስ ላይ ሲሞላ መስተፍስሒ ነውና እስጢፋኖስ ወደ ሰማይ እያየ ፊቱ እንደ መልአክ በራ፣ እንደ ፀሐይ ደመቀ። መንፈስ ቅዱስ የተከፋን ገጽ ያስደስታል። መንፈስ ቅዱስ መስተስርይ ነው፣ ይቅር ይላል። እስጢፋኖስም ገዳዮቹን ይቅር በል የሚልበትን ልብ አገኘ። ለጠላቶቻችን እንድንጸልይላቸው ጌታ ይርዳን። መድኃኔ ዓለም ይርዳን። ለሚያሳድዱን ሰዎች እንድንጸልይላቸው መንፈስ ቅዱስ ይርዳን። ስለዚህ መንፈስ ቅዱስ መምጽ የሚያነጽ መጥበብ የሚያስጠብብ ነው። መንፈስ ቅዱስ ወመ መንፈስ ቅዱስ ላዕለ እስጢፋኖስ ወነጸረ ሰማየ፣ ወደ ሰማይ ተመለከተ አለ ቅዱስ ያሬድ። ወርእየ ስብሐተ እግዚአብሔር ወይቤ ርኢኩ ወልድ ይነብር በየማነ አቡሁ። ወደ ሰማይ ሲመለከት መንፈስ ቅዱስ ሞላበት። የተዘጋው ሰማይ ተከፈተ። ርኅወ ሰማይ፣ ሰማይ ተከፈተ። እግዚአብሔር ወልድን ኢየሱስ ክርስቶስን በአባቱ ቀኝ ተቀምጦ ተመለከተው አለ። ክብር ለስሙ ይሁን። ገዳይ በዚህ ከቦታል። ኢየሱስ ክርስቶስን ግን በሰማይ ያየው ነበረ። እየሰማችሁኝ ነው? እንደው ስታጨበጭቡ ገብቷችሁ ሲገባችሁ ብቻ አጨብጭቡ። እሺ፣ ግድ የላችሁ። መቼም ለኛ ሞራል አይጨበጨብም ታውቃላችሁ። እግዚአብሔር ከሁላችን ጋር ይሁን። መንፈስ ቅዱስ ሰማዩን ከፈተለት። የሚሞትለትን ጌታ በሰማይ አየ። ከአብ ከመንፈስ ቅዱስ ጋር የሚተካከለውን አባት አምላክ ማንን አየው? ማንን አየው? ኢየሱስ ክርስቶስን። ወልድ ይነብር በየማነ አቡሁ። እግዚአብሔር ወልድ በአባቱ ቀኝ ተቀምጦ ነበረ። በአብ ዕሪና ነበረ። ተመለከተው። በዛም ሰዓት ገዳዮች ድንጋይ እያነሱ ራሱን ገምሰው ደሙን አፍስሰው አጥንቱን ከስክሰው ቅዱስ እስጢፋኖስን ሰማዕትነት እንዲቀበል የመጀመሪያው አዲስ ኪዳን ሰማዕት ሆነ። የመጀመሪያው ምስክር ሆነ። አዎ ቅዱሳን ሰማዕታት የአንበሳ ግሳት ያላስፈራቸው፣ የነገስታቱ ቁጣና ዛቻ ያላስበገራቸው፣ ሰይፍ ቢመጣ ሊሰውለት፣ እሳት ቢነድ ገብተው ሊቃጠሉለት፣ ወህኒ ቢወርዱ ሊታሰሩለት፣ በሞት ተወራርደው ያመኑትን እውነት ሊመሰክሩ የተዘጋጁ እውነተኛ ምስክሮች ናቸው። የታመነ ምስክር ምን አይልም? አይዋሽም። በሉኛ። ችን እንኳን ይዛችሁ ግቡ። የታመነ ምስክር ምን አይልም? አይዋሽም። ያንን እውነት ክርስቶስ እውነት ነው። ያመኑትን እውነት ባላውያን ነገስታት ፊት ለፊት መሰከሩና ሰማዕትነታቸውን በክብር ተቀበሉ። ቅዱስ እስጢፋኖስ መጨረሻ ላይ እንደዚህ አለ፣ ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው አለ። በዚህም ሰዓት ገዳዮች ዓይናቸው እያየ መልአክ እስኪመስላቸው ድረስ እስጢፋኖስ ከተቀበለው ክብርና ጸጋ የተነሳ ፊቱ እንደ ፀሐይ አበራ ይላል። ክብር ለመድኃኔዓለም ይሁን። ለወዳጆቹ ጸጋ መስጠት የእግዚአብሔር ልምድ ነው። አሁን እንደው ባታጨበጭቡ ይሻላል። ተው እንዳታጨበጭቡ፣ ዝም ብላችሁ ስሙ። እሺ፣ እንዳታጨበጭቡ በሕግ አምላክ አንድ ሰው እንዳያጨበጭብ እ በሕግ አምላክ ታውቃላችሁ አይደል? እኛ ሀገር በሕግ አምላክ ከተባለ ሕግ ነው። ካጨበጨባችሁ ለስላሴ ክብር፣ ካላጨበጨባችሁ ተው። እሺ፣ እማማ ገሌ ሲጀምሩ ቀጥላችሁ እናንተ፣ ትንሽዬ ሕፃን ልጅ ሲጀምር እናንተ ቀጥላችሁ በደንብ ስሙና ተማሩ። እሺ፣ እሺ በሉ እንጂ ስላሴ እሺ ይበላችሁ። እና ቅዱስ እስጢፋኖስ በድንጋይ ተወግረው ከተገደሉ ሰማዕታት መካከል ነው። ቅድም ነግሬያቸዋለሁ። በድንጋይ የተቀጠቀጡ ሰማዕታት አሉ ካልኳቸው መካከል አንደኛው ማን ነው? ማን ነው? ቅዱስ እስጢፋኖስ ነው። የቅዱስ እስጢፋኖስ ቤተክርስቲያኑ ባለበት ጸበል ፈልቆ ምን ፈልቆ ምን ፈልቆ ጸበል ፈልቆ ጸበሉን የሚጠመቁ ራሳቸውን የሳቱ አእምሯቸውን የሳቱ አያችሁ፣ ደግሞ ራሳቸውን ከፍለው የሚያሟቸው ይህ ማይግሬን የሚባል በሽታ ቅዱስ እስጢፋኖስ ጸበል ዛሬ ድረስ ምን ይላል? ይፈውሳል። ሰማዕታቱን የሰጠን እግዚአብሔር ስሙ እየተመሰገነ ይሁን። እና ሁለተኛው አፍንጫቸውን እንዳይተነፍሱ ታፍነው ሰማዕት የሆኑ የተገደሉ ሰማዕታት አሉ። ከነዚህ መካከል እነ ቶማስ ዘመራስ፣ አሁን በዚህ ጉባኤ ውስጥ በደንብ ማየት አይቻልም። ቶማስ ዘመራስ ክርስቶስን ካድ ብሎ አስጨናቂዎች ሲይዙ ጌታዬን አምነዋለሁ እንጂ አልክደውም፣ ክርስቶስ ይታመናል እንጂ አይካድም። እስቲ እናምነዋለን እንጂ በሉ። ምን አንለውም? እስቲ አምነዋለሁ እንጂ በሉ። ምን አልለውም? አልክደውም። የታመነ ምስክር ደግሞ ምን አይልም? አይዋሽም። አሁን ቶማስ ዘመራስ ንጉሥ አስፈራራው። እገልሃለሁ፣ ልገልህ እችላለሁ፣ ስልጣን አለኝ አለው። ንጉሥ ሆይ መግደል የምትችለው ስጋዬን ነው። እኔ ደግሞ ለአምላኬ ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ብሞትለት ክብር ነው። አምኖ መኖር ክብር እንደሆነ አምኖ መሞትም ክብር ነው አለ። አምኖ መሞት ምንድን ነው? ክዶ መሞት አይደለም። አምኖ መሞት ምንድን ነው? ክብር ነው። ስለዚህ ቶማስ ዘመራስ ንጉሱ ሲያስፈራራው እጆቹን ቆረጠ። ምኖቹን?
እጆቹ ተቆርጠውም ግን ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው እያለ በንጉሱ ፊት ለፊት ይመሰክራል። ወደ ወህኒ ተጣለ። በሌላኛው ጊዜ እግሮቹን ቆረጠ። አካሉ ተቆራርጦ በቅርጫት ውስጥ ይዞ ንጉሱ ተሳለቀበት። ያንተ ጌታ ክርስቶስ የምትለው እኮ አላዳነህም፣ የታለና ያተረ እያለ እንዲህ አምነዋለሁ እንጂ አልክደው። አሁን እኔን ማድረግ አደርጉ ጌታዬ ቶኜ አባት እንድቀበኛል እንኩ ምስክር ነኝ፣ አልዋሽም። ክርስቶስ ጌታ አምላክ ነው፣ እደግምላለሁ፣ ንጉስ ነው። ከክርስቶስ ውጪ አምላክም ጌታን ሙሽራ ደግሞ መቀማት ይቻላል ወይ? የክርስቶስን ሙሽራ ቀምቶ ለራስ ማድረግ ሚያሽን አበላሽቼ። ስለዚህ ቅድስት አርሴማ የማይፈልገው ማን ነው? ፊት መሰከረች። ተውጥቶ እስር ቤት ጣላት። ቅድስት ያለው ክርስቶስ ነው። ማን ነው? በረችን ለጌታ ፊት የታመንኩ ምስክር ብላል። በእውነት ወደ እስር ቤት ገባች። ቅድስት እዚህ ያደረገች ደጇ ወርቃ ኪችን ይቻት ማን በታሰረችበት ወህኒ ቤት ኢየሱስ ክርስቶስ ተገለጠና እናቴ አንቺን ለምን ድንግል ልጅ ስለዚህ ሰማይ አለዋልና ኢየሱስ ክርስቶስ ከላይ ያለው ንጉሱ ሰማያዊን እጅ ይዞ መድኃኔዓለም እና መድኃኔዓለም ምሕረት ጋር ይምጣ መጣና ለድንግል ማርያም ሰጣት። ድንግል ማርያምም የቶቿን ሰማያዊ የሚሆን የብርሃን ዓይኖች በቅድስት አርሴማ በወጡ ዓይኖቿ ውስጥ ገጥማላት፣ ባርከዋት እስከ መጨረሻ ጽኚ፣ አይዞሽ፣ በመንግስተ ሰማያት ልጅ ያዘጋጀልሽ ታላቅ ስጦታ የሰማዕትነት አክሊል አለሽ፣ ሞት እንዳትፈሪ። አንቺ ከበረታሽ ከጸናሽ ሌሎች ደናግል 27 ሴቶች አሉ፣ እነሱንም ታጸኛለሽ፣ የክርስቶስ ሙሽራ ታደርጊያለሽ። የታመነ ምስክር ምን አይልም ምን አይልም እስከ መጨረሻ ድረስ መስክሪ ብለው ኢየሱስ ክርስቶስ ባርኳት፣ ድንግል ማርያም ባርካት፣ ቅዱሳን ባርኳት ተሰውሯል፣ ተለዩ። ይህንን እምላችሁ ድንግል ማርያም ማነው ቅድስት አርሴማ የድንግል ማርያምን ጸሎት ተቀብላለች። እመቤቴ ብላ ለምናታለች። ምን ብላ ለምናታለች? እመቤቴ ብላታለች። ታዲያ የጠፋው ዓይኗ ብርሃን ቢያገኝም ዛሬ ቅድስት አርሴማ ቤተክርስቲያን በተሰራበት ጠበሏ በፈለቀበት እውር ይበራል አይበራም? ኧረ መስክሩላት፣ ይበራል አይበርም? አንገቷ ተቆርጦ ሰማዕትነት ብትቀበል ቅድስት አርሴማ የቅድስት አርሴማ ቤተክርስቲያን ባለበት በሰንሰለት የታሰረ ሰው ይፈታል አይፈታም? ጭንቀቱ ይቀላል አይቀልም? ይሄ የተሰጣት ቃል ኪዳን ነው። አመስግኗት እስቲ እልል ብላችሁ። እግዚአብሔር ስሙ የተመሰገነ ይሁን። ከንፈራቸውን የተቆራረጡ ቅዱሳን ሰማዕታት አሉ። ምናቸውን የተቆራረጡ? እነ ቅዱስ ቶማስ፣ እነ ቅዱስ መርምህናም፣ ጥርሳቸውን በድንጋይ የተወለቁ እነ ቅዱስ ጎርጎርዮስ ዘእንዚናዙ፣ ምላሳቸውን በወስፌ የተተለተሉ እነ መጥምቁ፣ ደረታቸውን በጦር የተወጉ እነ አቡነ አቢብ፣ እነ ቅዱስ ቴዎድሮስ፣ ቆዳቸውን የተገፈፉ እነ ቅዱስ ቶማስ ዘህንደኬ፣ በእሳት የተጠበሱ እነ ቅዱስ መርቆሪዎስ፣ ወደ ባህር የተጣሉ እነ ቅዱስ በርቶሎሜዎስ፣ በገመድ የተጎተቱ እነ ቅዱስ ማርቆስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ ጥርሳቸውን የተወለቁ ጺማቸውን የተነጩ ስለ ክርስቶስ መከራ የተቀበሉ ሰማዕታት አሉ። በቤተ ክርስቲያናችን አራት ለሰማዕትነት የሚያበቁ ቅድመ ሁኔታዎች አሉ። ስንት ስንት ቅድመ ሁኔታ? አራት። የመጀመሪያው ለሰማዕትነት የሚያበቃው በእግዚአብሔር ማመን ነው። በማን ማመን? በማን ማመን? ሁለተኛው ዓለምን በፍጹም መናቅና መጥላት ነው። ዓለምን በፍጹም መጥላትና መናቅ። ሶስተኛው ያመኑትን በሕይወት መኖር ነው። አራተኛው ያመኑትን መመስከር ነው። ያመኑትን ምን ማለት? በሕይወት ያልኖሩትን ደግሞ መመስከር አይቻልምና ቅዱሳን ሰማዕታት በሕይወት የኖሩለትን ጌታ ደግሞ መከራ ባለበት ፈተና በመጣበት ዘመን በራቸውን ዘግተው አልተደበቁም። ሰማዕትነት አያመልጣችሁ እያሉ ክርስቲያኖችን ያነሳሱ ነበረ። ስለዚህ በክርስቶስ ስም እውነተኛውን ጌታ መስክረው ይሞቱ ነበረ። ስለዚህ አንድ ክርስቲያን መመስከር የሚችልበት የመጀመሪያው መንገድ ስለ ክርስቶስ በአንደበቱ መመስከር አለበት። የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ተመልከቱ። በሰው ፊት የሚመሰክርልኝ በምን የሚመሰክርልኝ? እኔ ደግሞ በሰማይ በአባቴ ፊት ምን እልለታለሁ? እመሰክርለታለሁ። ሁለተኛው በሕይወት ስለ ክርስቶስ መመስከር በምን? ዓለምን እየወደዱ በዓለም ያለውን ስራ እየሰሩ ለእግዚአብሔር ሆናሉ ማለት አይቻልም። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ ወንድሞች ሆይ የዚህ ዓለም ወዳጅ እግዚአብሔር ጠላት እንደሆነ አታውቁምን ይላል። የዚህ ዓለም ወዳጅ የማን ጠላት ነው? የእግዚአብሔር ጠላት ነው። ሶስተኛው ክርስቶስን በማያውቁ በአላውያን ነገስታት፣ በከሃዲያን ነገስታት ፊት ለፊት የድሉን ጌታ የክብርን ባለቤት ክርስቶስን የመሰከሩ ናቸው። ስለዚህ አንድ ጻድቅ ወይም አንድ ሰማዕት የሚባለው ሶስት ነገሮችን ካሟላ ነው። በቤተ ክርስቲያን ስንት ነገር ካሟላ? የመጀመሪያው የሰማዕትነቱ ምክንያት በሃይማኖቱ ከሆነ ሰማዕት ይባላል። በምኑ ከሆነ ነገሩኛ? ሰፈር ውስጥ ሲጣላ በሰው እጅ ላይ ቢያልፍ ሰማዕት እንለዋለን? ንገሩኛ። የሰማዕትነቱ ምክንያት በእምነቱ ወይም በሃይማኖቱ ምክንያት መሆን አለበት። ሁለተኛው ሰማዕትነቱ በራሱ ነፃ ፈቃድ መሆን አለበት። ማንም ሳያስገድደው። ማንን ወዶ ማንን አፍቅሮ? ክርስቶስን። ለዚህ ነው በሐሙስ ውዳሴ ማርያም ላይ የሶርያው ሊቅ ቅዱስ ኤፍሬም ሰማዕታት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ምን አሉ ይላል፣ አፈሰሱ፣ ስለ መንግስተ ሰማያት መራራ የሆነ ሞትን ታገሱ ይላል። ስለምን ብለው? ሞት መራራ ናት፣ ግን መንግስተ ሰማያት ትበልጣለች፣ እግዚአብሔር ክብር ይበልጣል፣ የድል አክሊል ይበልጣል በማለት መራራ በሆነ ሞት ፊት ለፊት የታገሉ ናቸው። ሶስተኛው በሰውነቱ ወይም በአካሉ ላይ መከራ የተቀበለ መሆን አለበት ሰማዕት ለመባል በቤተ ክርስቲያናችን። በነገራችን ላይ ሶስት አይነት ሰማዕታት አሉ። በስንት አይነት? ነጭ ሰማዕት፣ አረንጓዴ ሰማዕት እና ቀይ ሰማዕት ተብለው ይከፈላሉ። ምን ምን አልኳችሁ? መቼም color መጥራት አይከብዳችሁ ማለት። ምን ምን ሰማዕት አልኳችሁ? ነጭ ሰማዕት፣ አቤት፣ ነጭ ሰማዕት በዚህ ዓለም ትዳር ይዘው ልጅ ወልደው ራሳቸውን የለዩ ሰማዕታት ይባላሉ። በነገራችን ላይ አንድ ነገር ያዙልኝ። በዚህ ዘመን ያለው ሰማዕትነት ራስን መግዛት ነው። ምን መግዛት? ራስን መግዛት ምንድን ነው? ለምን መሰላችሁ? ክርስቶስን ካድቡ ብሎ የሚያስጨንቅ በዚህ ዘመን አናገኝም። አለ የለም አይደል? እንደው ምናልባት ካለ ቀይ ሰማዕትነት ነው አይደል ያ የምንለው። ነጭ ሰማዕትነት ማለት በዚህ ዓለም፣ በየትኛው ዓለም ትዳር ይዘው ልጆች ወልደው ግን ራሳቸውን በንስሐ የለዩ፣ ራሳቸውን በቅድስና መንገድ ከእግዚአብሔር ጋር ያስተካከሉ ነጭ ሰማዕታት ይባላል። በዓለም ላይ ያሉ ዓለምን ድል ያደረጉ፣ በሚሞት ስጋችሁ ላይ ኃጢአት አይንገስባችሁ አይደል የሚለው ሐዋርያው። ስለዚህ ድል አድርገው በትዳራቸው ጸንተው በገቡበት ቃል ኪዳን ጸንተው ልጆች ወልደው ልጆቻቸውን በጥበብ በሃይማኖት እያሳደጉ ለስጋ ወደሙ ለክብር የበቁ ነጭ ሰማዕታት እንላቸዋለን። ምን አይነት ሰማዕታት? አረንጓዴ ሰማዕታት የምንላቸው ልጆቻቸው ለቁም ነገር ካደረሱ በኋላ ወደ ገዳም ሄደው በ11ኛው ሰዓት የመነኑ ናቸው። ልጆቻቸው ለምን ያደረጉ? ለቁም ነገር አብቅተው በ11ኛው በመጨረሻው ሰዓት ክርስቶስን ፈልገው የክርስቶስን መንገድ የተከተሉ አረንጓዴ ሰማዕታት እንላቸዋለን። ቀይ ሰማዕታት የምንላቸው በአላውያን ነገስታት ፊት ለፊት ክርስቶስን የመሰከሩ ናቸው። ማንን የመሰከሩ? ማንን የመሰከሩ? በዚህ ቀይ ሰማዕታት ከምንላቸው ምናልባት ከስንክሳራችን ላይ የአንድ ታላቅ ሰማዕትን ታሪክ ልንገራችሁ። ይሄ ሰማዕት ሰማዕት ከመሆኑ በፊት ወደ እግዚአብሔር ወይም ደግሞ ክርስቲያን ከመሆኑ በፊት ቀድሞ ፈላስፋ የነበረ ነው። ምን የነበረ? ፈላስፋ የነበረ ነው። በክርስቶስ አያምንም። የግሪክን ጥበብ የግሪክን ፍልስፍና ያጠናል። የነ ሶቅራጥስን የነ ዲዮጋንን ፍልስፍና ያጠናል። የሆነ ኃይል አለ ይላል። ያ ኃይል ግን እግዚአብሔር ነው። ምድርን የዘረጋ ካለመኖር ወደ መኖር አምጥቶ የፈጠረ 22 ስነ ፍጥረታትን የፈጠረ የምድርና የሰማይ ፈጣሪ ዓለማት እግዚአብሔር ነው ብሎ የማያምን በፍልስፍና ያለ በራሱ መንገድ በራሱ ፍልስፍና የሚኖር ሃይማኖት አልባ ሰው ነበረ። ስሙ ቢላሞን ይባላል። ማን ይባላል? እና ይሄ ሰማዕት ይሄ ቢላሞን የተባለ ሰው አንድ ቀን እንደዚህ ሆነ። በጣም የሚደንቅ ታሪክ ነው ያለው። ጓደኛው ቄስ ነው። ምንድን ነው ጓደኛው ምንድን ነው አልኳችሁ? ይገርመኛል እኮ አንዳንድ ቀን መጽሐፍ ከጠማማ ጋር ከዋልክ ምን ትሆናለህ ይላል። ጠማማ ትሆናለህ። ከመልካም ጋር ከዋልክስ ምን ትሆናለህ? ጓደኛ ለውድቀታችንም ለመነሳታችን መሰረት ነው። ለዚህ ነው አባቶቻችን ምን ይላሉ መሰላችሁ? የት እንደምትውል ንገረኝና ማንነትህን እነግርሃለሁ ይላል። እየሰማችሁ ነው አይደል? ይኸው የማይመጥናችሁ ቦታ እንዳትውሉ። ምን አልኳችሁ? መድኃኔ ዓለም የማይከብርበት ስፍራ እንዳትገኙ፣ እመቤቴን የምታሳዝኑበት ስፍራ አትገኙ። ይሄ ቦታ ለእኔ አይመጥነኝም በሉ። እናንተ እኮ የደም ዋጋ ያለባችሁ ውድ ሰዎች ናችሁ። ደም የተከፈለላችሁ ክርስቶስ የሞተለትን ሰውነት ይዘን በሚያረክሰን ስፍራ፣ በጨለማ ስፍራ መገኘት የለብንም። ግን ይገርማችኋል፣ የማያምነው ሰውዬ አማኝ የሆነ የካህን ጓደኛ ነው። ጥሩ እኮ ነው አይደል?
ጥሩ ነው አይደለም? አሁን መንፈሳዊ የሆኑ ወይም ደግሞ እንደ spiritual life ኣቸው ቆንጆ የሆነ ወይም ደግሞ እንደነዚህ ልጆች ወጣቶች የሚዘምሩ ሰንበት ትምህርት ቤት ጓደኞች ብታደርጉ እርግጠኛ ነኝ የእንትናን መዝሙር ሰምተሸዋል የምትል የመጀመሪያ ቀን ስታገኝ አይደል? ለጓደኛ አቤት የእንትናን ዝማሬ ብትሰሚው እንደው እንደገባሽ ዛሬ ስሚው አደራሽን ትላለች። እየሰማችሁ ነው አይደል? ያችን ዓለማዊ የሆነች earphone አድርጋ ሙሉ ቀን ዘፈን ስታዳምጥ የምትውለዋን ይችኛዋ ምን እያደረገቻት ትሄዳለች? በመዝሙር በእግዚአብሔር ፍቅር እንድትሳብ ታደርጋታለች። ውሏ ከማን ጋር ስለሆነ? ከመንፈሳውያን ጋር ስለሆነ። እየሰማችሁ ነው አይደል? እና መንፈሳዊ ወይም ደግሞ አገልጋይ ጓደኛ ያላችሁ ሰዎች ጠበቅ አድርጋችሁ ያዟቸው እና ወደ እግዚአብሔር ልትቀርቡ እግዚአብሔር መንገድና ድልድይ አድርጎ ወደ እናንተ የላከላችሁ ሰዎች ሊሆኑ ይችላሉ። ቄሱ ጋር ሲመጣ ቢላሞንን የሚያወራለት መድኃኔዓለም ፍቅር ነው ይለዋል። በማርያም እናንተም በሉ እስቲ መድኃኔዓለም ፍቅር ነው በሉ። መድኃኔዓለም ቸር ነው ይለዋል። እንዲህ በሉ እንጂ መድኃኔዓለም ተባት ያበሳል። ባሕረ ምሕረቱ ሰፊ ነው። የትዕግስቱ ብዛት አይመረመርም። በየጊዜው ይቅር ይላል። እንደሱ ያለ ደግ የለም፣ እንደሱ ያለ መሐሪ የለም። ወመኑ መሐሪ ዘከማከ የተባለ እንደ አንተ ያለ መሐሪ ማን ነው ተብሎ የተነገረለት እያለ ስለ ክርስቶስ ፍቅር፣ ስለ ደግነቱ፣ ስለ ትሕትናው ይነግረዋል። ሁል ቀን የክርስቶስን ስም ሲሰማ ሳያውቀው ለካ ልቡ ሸፍቷል። በማ ስም ለካ ፍቅሩ በውስጡ በዚህ ስም የሆነ የሚቀጣጠል የፍቅር እሳት እየነደደ ነው። እና መሽቶ ሲነጋ ቢላሞን ቄሱን ማግኘት ይፈልጋል። መስማት የሚፈልገው ስም አለ ከዛ ቄስ ላይ። ሁልጊዜ ያለመሰልቸት የክርስቶስን አምላክነት ይነግረዋል፣ ጌትነቱን ይመሰክርለታል። አንድ ቀን እንዲህ አለው፣ በቃ ይህንን ስም ሳልሰማ መዋል አልቻልኩኝም። በዚህ ጌታ አንተ በምታመልከው ንጉሥ በመድኃኔዓለም በፍቅሩ ተይዣለሁ አለ። በምኑ ተይዣለሁ? በቃ እኔ እሱ ስሙን ሳልሰማ መዋልም ማደርም አልቻልኩምና እባክህን ምን ላድርግ አለው። ለመዳን በማን ማመን አለበት? ንገሩኝ እንጂ። በወልድ ያመነ የዘላለምን አለው ይላል። አቤት። ስለዚህ ማመን አለብህ፣ እመን። ከዛ በኋላ ካመንክ በኋላ ደግሞ የእግዚአብሔር ልጅነት የምታገኝበትን ጥምቀት ትጠመቃለህ። ከዛ ደግሞ ድነት የምታገኝበትን ስጋውና ደሙን ትቀበላለህ። የእግዚአብሔር ልጅ ትባላለህ። ሰማያዊ ዜግነት ታገኛለህ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ድጋሚ ትወለዳለህ አለውና ነገረው። በቃ በክርስቶስ አምናለሁ አለ። ይኸውላችሁ በክርስቶስ ማመን ምርጫ የሌለው ምርጫ ነው። ምርጫ የሌለው ምንድን ነው? በማማመን ለማን መገዛት? ሌላ ምን እንገዛለት ይኖረናል እንዴ? ምርጫ የሌለው ምርጫ ማንን ማመን ነው? በማን መገዛት ነው? እና ቢላሞን ክርስቲያን ሆነ፣ ተጠመቀና መጽሐፍ ቅዱስ ማንበብ ጀመረ። ከዛ በኋላ መጽሐፍ ቅዱስ አንድ ቀን እያነበበ እያለ እንዲህ የሚል ቃል አገኘ። ሰው ዓለምን ሁሉ ቢገዛ ነፍሱን ቢያጎድል ምን ይረባዋል ይላል። እውነት ነው ሐሰት? እንደው 400 ካሬ እና 200 ካሬ ላይ ቤት ሰርታችሁ የምትኩራሩ ሰዎች ይሄውን ካጨምሬ ለሐዋሳ ሙሉ ያንተ ነህ ብትባል ዘላለማዊ ሕይወት ጥያቄ ውስጥ ሆኖ ዓለምና መላውን ብትገዛ ትረካለህ? እንረካለን ወይ? ንገሩኛ። እንደው ሐዋሳንም ተው እንደው ይጨመርልህ ተብሎ ሻሸመኔ እንዳይሰሙኝ ሻሸመኔ ቢጨመርላችሁ እንደው የሰውዬ ምንድነው ሀገር የሚያከፋፍለው እንዳልባል እንረካለን ወይ? ዓለምና መላው የእናንተ ነው ብንባል እርካታ አለ? አያችሁ፣ ሰው ዓለምን ሁሉ ቢገዛ ነፍሱን ቢያጎድል ምን ይረባዋል የሚለው ቃል በውስጡ በቃ ተብሰለሰለ፣ እውነት ነው አለና መጽሐፍ ቅዱሱን ብቻ የሕይወት መመሪያ የሆነውን እሱን ይዞ ወደ በረሃ ሰዎች ወደ ሌሉበት በረሃ ሄደ። በበረሃ ወድቆ እግዚአብሔር ሆይ መንገድህን አሳየኝ እያለ ማልቀስ ጀመረ። እግዚአብሔር አንድ መንገድ አሳየው። እግዚአብሔር መንገድ ለጠፋባችሁ መንገድ ያሳያችሁ፣ ግራ ለተጋባችሁ ይድረስላችሁ። መንገድ ጠቆመው። እንዲህ ካለ ገዳም ሂድ፣ ከአባቶች ዘንድ መጽሐፍ ተማር አለው። ምን ተማር አለው? መጽሐፍ ተማርና የሰማኸውን ያመንከውን ደግሞ በሰገነት ትመሰክራለህ ብሎ ነገረው። ከበረሃ ወጣና ወደ ገዳም ሄደ። መጽሐፍተ ሐዲሳትን ተማረ። ከዛ በኋላ በሰገነት ቆሞ ልክ እንደናንተ ለተሰበሰቡ ሕዝብ መካከል የታመነ ምስክር አይዋሽም እያለ ይሰብካል። ምን ያለ ምስክር? ምን ያለ ምስክር? በጉባኤ መካከል አይኑ የጠፋ ሰው መጥቶ ጉባኤውን ይሰማል። አይነ ስውር ነው፣ አይን የለውም። ወንጌል ሊማር ነው የተቀመጠው። ከቢላሞን አንደበት የሚወጣው ማር ማር የሚል ቃል እየሰሙ ህዝቡ ሁሉ እንባው እየታበሰለት እየተጽናና እያለ ያ በቃሉ የተነካ አይነ ስውር ከመቀመጫው ብድግ አለ፣ ቆመና አባቴ አለ፣ በአንተ ጌታ በኢየሱስ ክርስቶስ አምናለሁ አለ። በተክለ ሃይማኖት አምላክ አታምኑ?
በገብረ መንፈስ ቅዱስ አምላክ አታምኑም? በሀብተ ማርያም አምላክ አታምኑም? በአባ ሳሙኤል አምላክ አታምኑም? አታምኑም እንዴ? አያችሁ፣ በአንተ ጌታ በኢየሱስ ክርስቶስ አምናለሁ። ዓይኖቼ የሚከፈቱት ብርሃን የማየው አንተ በምታገለግለው ጌታ ነውና እባክህ የአምላክህን ስም ጥራ፣ ዓይኔ ይበራልኛል፣ አምናለሁ አለ። እንዲህ ያለ እምነት ያደርግልን። የኔ ነገር ዛሬ ነው የሚፈታው ብሎ ከእግዚአብሔር ጋር ታግሎ መልሱን አግኝቶ የሚሄድ ሰው አለ፣ በእውነት የሚለምን። እና አባ ቢላሞን ደነገጡ። አሁን የጥያቄ እኔ ቢሆንስ አስባችሁታል? አባ በአንተ ጌታ አምናለሁ፣ አንተ ቃል ብቻ ተናገር አይኔ ይበራል ቢለኝ እውነት ነው። የኔ ጌታ አይን አያበራም እንዴ? አያበራም? በማለት ያበራል አይደል? እኔ ጋር ግን እምነት የለም። ያ ፍጹም የሆነ ሙሉ የሆነ እምነት የለም። እጠራጠራለሁ። ቆይ አንዴ በኋላ ታናግረኝ ነው የምለው። እሺ ቆይ አይበለውና ይበለውና አላልኩኝም። ምን አይበለው አልኩኝ? አይበለውና የሆነ ሰው እንደዛ ብሎኝ አይኑ ቢበራለት ታስወጡኛላችሁ? አሁን ከዚህ በር ታስወጡኛላችሁ? በቃ እንዴት ታስወጡኛላችሁ? ይኸው እዚህ ጋር ሁለት ካሜራ አለ። ይኸው 50 ይሆናል ነገ ጠዋት አታሳድ አይደለ? ጸጋው ክብሩ የማ ስለሚመስለኝ ነው። እኔ ንገሩኛ። እግዚአብሔርማ እግዚአብሔር ነው፣ የኔ ስለሚመስለኝ ነው። እናንተም የኔ ከራሴ ይኸውላችሁ እንዲህ ያደረግን ብዙ ባለጸጋዎችን ጥለናቸዋል። አባቶቻችን ደግሞ ጭብጨባውን፣ ሙገሳውን ክብሩ ለእግዚአብሔር ይሰጡና እነሱ ይደበቃሉ። የሰማችሁ ነው አይደል? ቢላሞን ግን እንዲህ አለ፣ በኢየሱስ ክርስቶስ ስም አለው። በመድኃኔዓለም ከፍ አድርጋችሁ በሉ። እስኪሰማ ድረስ አስጠይቃችኋለሁ። በኢየሱስ ክርስቶስ ስም፣ አሁንም አይሰማ። በኢየሱስ ክርስቶስ ስም አይኖች ይከፈቱ። በእጁ አልነካውም። በቃል ሲናገር የዛ ሰው እምነት ሙሉ ስለነበር የጠፋው አይኑ በራለት። ክብር ለስሙ ይሁን። የጠፋው አይኑ በራለት። እንዲህ አላ በጉባኤ መካከል እየዘለለ ሰው እየጎተተ እጁን ይዞ እየመራው የመጣው አይነ ስውር አይኖቼ በክርስቶስ በሩ አለ። በክርስቶስ ተስተካከለልኝ፣ በክርስቶስ ሞላልኝ፣ በክርስቶስ ተቀጠለልኝ እንድትሉ ሥላሴ ይርዳችሁ። እንዲህ ብሎ በጉባኤው መካከል አይኑ በርቶ እንደ እንቦሳ ጥጃ እየዘለለ አይኑን የከፈተለትን ከጨለማ ወደ ብርሃን ያወጣውን የአባ ቢላሞንን አምላክ ማመስገን ሲጀምር አባ ቢላሞን ግን መጽሐፍ ቅዱሱን ያዘና ከአትሮንሱ ላይ ተደበቀና ጠፋ። ወዴት? ወደ በረሃ ጠፋ። ምኑን ፈርቶ? ጭብጨባውን ፈርቶ። በማግስቱ ነው እኛ ምንጥላቸው። በማግስቱ በጭብጨባ ነው ምንጥለው። እግዚአብሔር ሀብተ ፈውስ ቢሰጠው እንደው በዚህ ዘመን እንደው ባይሰጥ ነው የሚሻለው እንጂ ቢሰጠን እኔ ማደርግበትን ስለሚያውቅ እግዚአብሔርም ስለሚያውቅ የልቤን ስለሚያውቅ እግዚአብሔርም አይሰጠኝም። እየሰማችሁ ነው? አባ ቢላሞን ከኔ የኔ አይደለም ክብሩ፣ አይን ያበራው ክርስቶስ ነው። ስለዚህ እኔ ልደበቅ ማን ይታይልኝ አለ። አረ በመድኃኒዓለም ማን ይታይልኝ አለ። ክብር ለስሙ ይሁን። አሁንም እሱ ይታይልን። በህይወታችን እሱ ይታይልን። በኑሯችን እሱ ይታይልን። በትዳራችን እሱ ብቻ ይታይልን። እኛ እንደበቅ፣ ክርስቶስ ግን ይድመቅልን፣ ይታይልን። መታያችን እኮ ነው ክርስቶስ። አያችሁ። ከዛ አባ ቢላሞን ወደ በረሃ ሄዱ፣ ተደበቁ። ንጉሱ ሰማ በከተማው ላይ በእኔ ዘመን አለ። እስቲ በሉ አይን ያበራ ሰው አይቼ አላውቅም አለ። ምን ያለ ያደረገ በታሪክ ሰማው እንጂ በእኔ ዘመን ግን አይደለም። ይሄ አባ ቢላሞን የተባለውን አባት ልጠይቀው አምጡልኝ ብሎ ወታደር ላከ። አባ ቢላሞን ግን ዘግቶ ጌታ ሆይ ጸጋዬን በአደባባይ ለምን ገለጥክብኝ እያለ ሲያለቅስ አደረ። ከዛ ወታደሮች መጡና ንጉስ ይፈልግሃልና ውጣ አሉት። ወደ ንጉሱ ዘንድ አቀረቡት። ንጉሱ ፊት ለፊት በትምህርተ መስቀል ቆመ። በምን እስቲ ትምህርተ መስቀል አድርጉ ደረታችሁ ላይ እንደዛ ብሎ ቆመ። ማንን ያሳያል ትምህርተ መስቀላችን? እስቲ ክርስቶስን በሉኛ። ማንን ያሳያል? እንዲህ ብሎ ቆመና በትህትና ንጉስ ለሚጠይቀው መልስ ተዘጋጀ። ንጉስ እንዲህ አለው፣ አንተን አይን ያበራኸው አለ። አይደለም ንጉስ ሆይ እኔ አይደለሁም። እና ማን ያበራው? መድኃኔ ዓለም አለ። ክብር ለስሙ ይሁን። ገለጠው። በቃ መድኃኔ ዓለም እኔ አይደለሁም፣ የዓለሙ ንጉስ መድኃኔ ዓለም ነው። እኔማ ተራ ምሕረት ፈላጊ እግዚአብሔር ይቅር ይል እንዲለኝ ከተማውን ለቅቄ በዱር በገደል ምሕረት ፍለጋ የወደቅኩ ተራ ሰው ነኝ አለ። ራሱን በእግዚአብሔር ፊት ለፊት አዋረደና ተራ ሰው ነኝ አለ። አያችሁ፣ ጸጋ ለመቀበል ወደቀ በትህትና። ንጉሱ ግን እንዲህ አለ፣ ዓለም ሁሉ እየተነጋገረ ከተማ ሁሉ እያወራ ያለው ስላንተ ነው። ዓይን ያበራኸውማ አንተ ነህ። በምን አይነት አስማ ያበራኸው ሲለው እኔ ጌታ ሁሉ መክፈት ይችላል። ዓይን ማብራት ብቻ ታስታውሳላችሁ። ወንጌል ምዕራፍ 9 ክርስቶስ 9 ቁጥር 1 ጀምሮ ከእናቱ ጀምሮ ዕውር የነበረውን ይላል መድኃኒዓለም አዩ፣ ደቀ መዛሙርቱ አዩ ለክርስቶስ ጥያቄ እንዲሰራ ዕውር ሆኖ እንዲወለድ የሰራው እሱ ወይንስ ወላጅ ብሎ ጌታ እንደዚህ ብሎ መለሰ። የእግዚአብሔር ስራ በሱ እሱ ወይም ወላጆቹ ኃጢአት አልሰሩም አለና ወደ መሬት አለ ጭቃና የዕውሩን ዓይኖች ቀባ ይላል። ይታመናል እንጂ ምን አይልም። የታመነ ምስክር ምን አይልም። የትኛውንም ምስክር ነኝ ወደ እስር ቤት አይን ምን ያደርጉ ያበራ አይን ያበራው ደግሞ መጣ። አሁንም ይሄንን ስማት አልክድም ጌታው ዛ በኋላ እንደዚህ አለ። በስቅላት ከተማ ውጪ አንገቱን እንዲገሉት ቢላሞን የአባቶቼን በረከት የሰማይ በረከት ላጌታ ሆይ እንዴት ብትመርጠኝ ነው ብሎ ደስ ወታደሮች የሚገደልበት ስፍራ ሄደ። ወታደሮች ጋር የሚገደለው ግን አቤት የሚገደልበት ስፍራ ደረሰና በ58 ወታደር መካከል ተከቦ ገመድ ተንጠልጥሏል፣ መሰላል ተዘጋጅቶ ሊሞት እንደ ሕግ ስርዓታችን ደቂቃ ደቂቃ አሁን ልትሞታችሁ ባሉ ጥቂት ደቂቃ ወይንስ ወደ እግዚአብሔር ነው የምትጸልዩት? ንገሩኝ፣ ግድ ይላችሁ። አቤት ተው፣ እሱን ሰዓት የምታደርጉ ተውት። አባ ቢላሞን አንድ ደቂቃ ሲሰጡት ተንበረከከ። ልክ እንደ እስጢፋኖስ ወደ ሰማይ አየ። ወደ ታየ? ግዴላችሁም ወደ ታየ? ወደ ሰማይ አየና እንዲህ አለ፣ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ምን አይነት ክብር ነው ያዘጋጀህልኝ? እንዴት ያለ ሽልማት ነው የምትሸልመኝ? ወደ አንተ ልመጣ ነውና ነፍሴን በአደራ በእጅ አደራ እሰጣለሁ፣ ትቀበለኝ አለ። ምን በለኝ? ምን በለኝ? በዚህ ሰዓት በሚያስፈራ ነጎድጓድና መባረቅት ድምፅ ወዳጄ የሚል ቃል ተሰማ ይላል። ምን አይል የሚል? የነዛን አማጽያን የሆኑትን የማያምኑ ወታደሮች ይሄንን የክርስቶስን ድምፅ ሲሰሙ ከግርማው የተነሳ ወደቁ። 58 ወታደሮች ጦርና ጋሻቸው ወጥለው ወደቁ። አባ ቢላሞን ግን ብቻ ጸንቶ ይሰማው ነበር። እሳት በላይ ለአማጽያን ለአመፀኞች የሚባላ እሳት ነው የክርስቶስ ስም። አመፀኞች ሰምተው ወድቁበታል ይህን ስም እና ወደቁ። ቢላሞን ግን እጆቹን ዘርግቶ የክርስቶስን ድምፅ ሰምተዋልና ጥሩ ልብ አግኝቶ ሊሞትለት ተዘጋጅቶ ፈቅዶ 58 ወታደሮች ከወደቁበት እየተነሱ ጦራቸው በዛ ጋሻቸው በዚህ የወደቀውን እየለቃቀሙ አዋራቸውን እያራግፉ አሁን የሰማነው ድምፅ የማ ድምፅ ነው አሉ። የማን ነው? መልሱለት፣ መልሱላቸው እንጂ የኢየሱስ ክርስቶስ ነው አሉት። እባክህን ሳትሞት በዚህ ጌታ እናምናለን፣ ድምፁን ሰምተናል፣ እናምናለን፣ ሳናምን አንሙት፣ እባክህን አሉት። በኢየሱስ ክርስቶስ ታምናላችሁ አለ። አዎ እናምናለን። ሊገሉ የሄዱ ሰዎች አማኞች ሆኑ፣ እዛው ተለወጡ። መድኃኔዓለም መለወጥ ይችላል። ሊገሉ እኮ የሄዱ ናቸው። ከንጉሥ ትእዛዝ የተቀበሉ ነው። መግደላቸውን አቁመው መዳን ጀመሩ። እየሰማችሁ ነው አይደል? በቃ አሁን በክርስቶስ ፍቅር ተሸንፈዋል፣ ተማርከዋል። ቆሙና እናምናለን አሉ። በክርስቶስ ስም እዛው የሚገደልበት ስፍራ አጠመቃቸው። ከዛ በኋላ እጃቸውን ዘርግተው መጸለይ ጀመሩ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብናልፍ አንተ ከእኛ ጋር ነህና ክፉን አንፈራም እያሉ ይዘምራሉ። ንጉሱ ከሰራዊቱ ጋር ሲመጣ ሊገሉ የሄዱ ሰዎች ጦርና ጋሻቸውን ጥለው ትምህርተ መስቀል አድርገዋል። እስቲ እንደ ቅድሙ አድርጉ። እንዴት አድርገዋል? አሁን ወደ ማን እየጸለዩ ነው? በማን ፍቅር ተማርከዋል? የማን አገልጋዮች ሆነዋል? ሰማያዊ ዜግነት አግኝተው ወደ አባታቸው መንግስት ወደ ክርስቶስ ወደ ሰማይ ቀና ብለው የታመንን ምስክር ነን፣ አንዋሽም፣ ንጉስ ቢመጣም ይሄንን እውነት መስክረን እንሞታለን ካንተ ጋር ብለው ጸንተው ሰማዕታቱ በትምህርተ መስቀል ቆዩት። ምትሃት መሰለው ንጉሱ ተበሳጨ። ምንድነው ብሎ ወታደሮቹን ሲጠይቅ ንጉስ ሆይ አንተን ምን እንልሃለን? በዚህ ጌታ ሳታምን እንዳትሞት፣ ክርስቶስን ሳያምኑ መኖር ኪሳራ ነው አሉት። በጨለማ ነው ያለኸው፣ ወደሚደነቅ ብርሃን በክርስቶስ ስታምን ብቻ ነው አሉት። በዚህ ሰዓት ንጉሱ ተበሳጨና አንዱ እንዲሞት አልነበር 58 ወታደር የላከው። 58ቱንም ከአባ ቢላሞን ጋር አንገታቸውን እየሰየፋችሁ ግደሉልኝ ብሎ ትእዛዝ ሲሰጥ የመጨረሻ ንግግራቸው፣ ንጉሥ ሆይ የታመነ ምስክር፣ ድገሙና ንገሩኝ። ስለዚህ ኢየሱስ ክርስቶስ የጌቶች ጌታ ነው፣ የነገስታት ንጉስ ነው፣ የአማልክት ሁሉ አምላክ ነው። ስለዚህ እሱ ብቻ አዳኝ ነው፣ በሰማይና በምድር እናመልከዋለን፣ እንሰግድለታለን ብለው አንገታቸውን በሰማዕትነት ስለ ክርስቶስ ሰጡ። በሰማይ ቀና ብለው ሲመለከቱ ከሰማይ አክሊሎች እየወረዱ በራሶቻቸው ላይ ሲቀመጡ አዩ። የክብር ባለቤት የ58ቱ ወታደሮች ከአባ ቢላሞን ጋር 59ኛ በክብር ተቀበላቸው። ሰማዕታት እንዲህ ባለ በአስጨናቂዎች ባላውያን ነገስታት ፊት ለፊት ክርስቶስን መስክረው በሰማይ ምን አግኝተዋል? ክብር አግኝተዋል። ገዳዮቻቸውንም እንደዚህ ብለዋል፣ እናንተ አንድ ጊዜ ትገሉናላችሁ፣ እናንተ አንድ ጊዜ ትገሉናላችሁ፣ እኛ አንድ ጊዜ ምንድን እንላለን? እኛ አንድ ጊዜ እንሞታለን፣ ለዘላለም እንኖራለን። አንድ ጊዜ ትገሉናላችሁ፣ ለዘላለም ትሞታላችሁ። ቀጣይ ህይወት በሰማይ አለ፣ ሀገራችን በሰማይ ነው፣ የተዘጋጀልን መኖሪያ አለ፣ ስፍራ አለን ብለው ይህንን ጌታ መስክረውት ሞተዋልና ይህ ከሰማዕታት አምላክ ሰማዕታትን በደም ያጸና እኛንም በእምነት በሃይማኖት ያጽናን፣ በክርስትናችን ያጽናን። በሃይማኖታችሁ እየወላወላችሁ ያላችሁ፣ አንድ እግራችሁ ወጥቶ ውጪ ላይ የረገጣችሁ ሰዎች ተመለሱ። ኦርቶዶክሳዊት ቤተክርስቲያን ስንዱ እመቤት ናት፣ የሁሉ ባለቤት ናት። እግዚአብሔር በእምነት ያጽናን፣ በሃይማኖታችን ያጽናን። አሜን በሉ። ወጥቶ ከመቅረት ወድቆ ከመሰበር ይጠብቀን። መድኃኔዓለም ዘመናችን ይባርክልን። አዎ፣ የበደለ ይካስ፣ የቀማ ይመልስ፣ የተጣላ ይታረቅ። ንስሐ እየገባን ክቡር ስጋው ቅዱስ ስጋው ክቡር ደሙን የተቀበልን ዘላለም በቤቱ እንድንኖር የሰማዕታት አምላክ ይርዳን።